ኤፍራታ ማምለጥ እየቻለች ያላመለጠችው ከያፌት ምን ይመስላችኋል? ምን አስባ ነው? መጀመሪያ ላይ እንዳየነው ያፌት ውስጥ ሲገባባት በጣም ተደናግጣ ነበር ስታየው። ምክንያቱም ከአሁን በፊት መንገድ ላይ አግኝቶ ስለ እህቷ መጥፎነትና ስለ እሷ መልካምነት አውርቷን ነበር። እንዲሁም ደግሞ የእህቷ ፍቅረኛ እንደነበር አውርቷን ነበር። ፊት ለፊት ስታዩ በጣም ነበር የደነገጠችው። ምክንያቱም ከዚህ ሁሉ ጀርባ እሱ እንዳለና የአባቴ ገዳይ እሱ እንደሆነ ይህንን ነገር ሁሉንም ነገር ችዬ መጋፈጥ አለብኝም ስትል ሰምተናል ነበር። አምልጣ ትወጣለች ብለን ስናስብ፣ ነገር ግን እሷ ያደረገችው ከመጋረጃ ኋላ ገብታ ራሷን አፏንም ሻባ እጇንም አስራ ቁጭ ብላ ነበር የጠበቀችው። እሱ ስልክ እየተደዋወለ እያወራ እንዳለ ስትስል ነበር የሰማት። ተደናግጦ ሆዶ ሲገልጣት ምን እያደረሽ ነው እዚህ የመጣሽው ስላት ራሷን አስተዛዝና እርቦኝ ነው የመጣሁት እዚህ እየተንፏቀኩኝ ነበር ያለችው። ምን አስባ ይሆን? እርግጠኛ ነኝ የሆነ ተንኮል አስባለች፣ ወይ ወደ መልካም ነገር ልታመጣው ወይም ብቻ የሆነ ነገር ማለት ነው። ያፌት እንዳያችሁት እንግዲህ ታቅፎ አምጥቷት ምግብ ማበላት ውሃ ማጠጣት፣ ነገር ግን እንዳየችው አላወቀም። እሷ አይተዋለች ማለት ነው። የአባቷንም ስልክ አይተዋለች። እንዲሁም ደግሞ ከአባቷ ስልክ ላይ ከአባቷን ገዳይ የነበረውን ቁልፍ ቲሸርትም እዛ ጋ አግኝተዋለች። የአባቷ ገዳይ እሱ እንደሆነ በእርግጠኝነት አውቃለች። እውነት የአባቴ ገዳይ ነው ብላ ትበቀለው ይሆን? ምግቡን እያበላት እያለ አንዳንድ ነገር ሲያወራትም ነበረ። በልጅነቱ በሴቶች እንደተደፈረ እንዲሁም ደግሞ አባቱ ሊወል እናቱ እንዳረገዘችው ጥሎት እንደጠፋና ብዙ መከራና ስቃዮችን እንዳሳለፈ በዛ ምክንያት ጨካኝና ክፉ አረመኔ ሰው እንደሆነም ሲነግራት አይተናል። እሷም የተለያዩ ነገሮችን ስትለው ነበር። ብዙ ነገሮች ለማጣራትም እየሞከረች ነበር። ታዲያ ከነዚህ ከሰዎች አንተን ከደፈሩ ሰዎች ጋር የኔ ቤተሰቦች ምን ያገናኛቸዋለም ስትለው ነበር። ከመጥፎ ቤተሰብ ጋር የተገናኘ ሰው እኔ ከአንቺ ጋር ምንም ችግር የለብኝ፣ ግን ከቤተሰቦች ጋር ችግር ያለብኝም ሲላት ነበር። እሷም ውስጧን በውስጧ ፈጣሪ ሆይ ይህንን ልጅ ወይ እንዲቀይረው የሆነ ነገር መፍትሄ ይሻለኝ እያለ ጸሎትም ስታደርግም ሰምተናታል። ይህ ነገር እውነት ኤፍራታ እንዳሰበችው በመልካም ነገር ተቀይረው ይሆን እሱን? ያፌት ስልክ እያወራ ነበር። መጀመሪያ ላይ ስልክ እያወራ እያለ ስልኩን ፍራሹ ላይ ጥሎት ወጥቷል። ጥሎት እንደወጣ እርግጠኛ ነኝ ኤፍራት ናት ያነሳችው ያንን ስልክ ማለት ነው። እሱ ወጥቶ ከናታን ጋር ሲያወራ ነበር መኪና ውስጥ ከናታን ጋር አውርቶ ጨርሶ ሲመለስ ስልኩ ጠፋኝ ብሎ ሲደውልላቸው ነበር ለጓደኞቹ። ስልኩን እነሱም እንዳላዩት እንዲሁም ደግሞ ጥርጣሬ ያለው እሱ ጋር ሳይሆን እሷ እቤት ጥሎ ጥየዋለሁ የሚለውን ሳይሆን ጥርጣሬ የነበረው ናታን አንስቶት ይሆናል፣ ያ የማይረባ አንስቶት ነው ሉሊት እንዳታገኘውና ጉድ እንዳልሆነም ሲል ነበር። ግን በእርግጠኝነት ያ ስልክ ከማን ጋር ነው ብላችሁ ያስታስባላችሁ? እኔ ከኤፍራታ ጋር ይመስለኛል። ኤፍራታ ጋር ያ ስልክ እጇ ላይ ከተገኘ የናታንን ስልክ አግኝተው እዛ ጋር ናታንን ደውላለት ወይ እውነታውን ትነግረዋለች ወይ አለበዛ በሱ ተደጋጋሚ ስልኩን ስታገኝ ናታን የሚያደርገው መጥፎ ነገር ለእሷ እንዳልሆነ በመረዳት ናታንን እንዲጠላ ያደርጋታል ብዬ አስባለሁ። ያፌትም ናታንን ብዙ ነገሮችም ሲነግረው ነበር ስላሳለፈው ነገር አባቱ ክፉ እንደነበርና ጥሎት እንደጠፋ እንዲሁም ደግሞ እናቱ አባቱ ጥሎ ከጠፋ በኋላ አስፓልት ላይ እየለመነ የሚበላውና የሚጠጣው አጥቶ ነገር ግን አባቱ ሙቷል ተብሎ ተወርቶለት የነበረው አባቱ በሕይወቱ እንዳለ እንዲሁም መኪና ላይ የነበረው የእሱ የራሱ አባት እንደሆነ እናቱም እንደነገረችው ይናገራል። በዛን ሰዓት እኔ በጣም ነበር እንትን ያልኩት ሰላሜን ያጣሁት እያለም ለናታንም ሲነግረው ነበር። ምን አይነት ክፉ አባት ነው ሲለውም ነበር ናታን። ናታንም በዛ ተረብሾ ከመኪና ወርዶ ወደ ቤቱ ሂዷል። ሌላው የሚገርመውና አዲስ ነገር ናታን እስር ቤት የተዋወቀው መልካምና ጥሩ ጓደኛ የሚለው ጓደኛው ከወራት በኋላ ከወራት በፊት እንዴት ተፈታም ሲናገርም ሰምተነዋል። የሚገርመው ነገር እሱን ሊፈልገው መጥቶ ቤቱ እንደተሸጠና እንዲሁም ደግሞ ሌላ አካባቢ እንደሚኖርም ተጠቁሞ እዛ አካባቢ ላይ ሄዷል። እዛ አካባቢ ላይ ሲሄድ የናታንን እህት አገኛት። ነገር ግን እሱ እህቱ እንደሆነች አያውቅም። እሷ ተናዳና ተበሳጭታ ወንድሟ ላይ ባደረገችው ነገር ተበሳጭታ ስታለቅስ ነበር ያገኛት። አረጋግቷትም ብዙ ነገሮችንም አውርተው ተለያይተዋል። ነገር ግን ቁጥርሽንም ስጪ ቢላት እምቢ ብላ ተበሳጭታ ጥላ ሄዳለች። ግን ስለ ወንድሟ ያደረገችውን ነገርም ስትነግረው ነበር። እኔ ክፉ ነኝ አይደል ስትለው ነበር። በእውነት አንቺ ክፉ አይደለሽም፣ ምክንያቱም ለወንድሜ ይጠቅመናል ብለሽ ያስብሽውንና መልካም ነገር ብለሽ ያደረግሽውና ያደረግሽው፣ ስለዚህ አንቺ መጥፎ ነሽ ብዬ መፍረድ አልችልም እኔ ሲላትም ነበር። እንዲሁም የታሰረበትን ምክንያትም ሲነግራን ነበር።
በሰዎች በጓደኞች ያላደረግኩትን አድርገሃል ብለው ነው ያሳስሩኝም ሲላትም የተለያዩ ነገሮችም ሲጫወቱ አብረው ተቀምጠው አይተናል። ነገር ግን መጨረሻ ላይ ማውራት አልፈልግም በቃ ቻው ብለው ጥላው ሄዳለች። መልሰው ይገናኙ ይሆን? ናታንስ ያንን ጓደኛውን አግኝቶ እውነት ጠንካራ አድርጎት መክሮት ካለበት ህይወት ያወጣ ይሆን? ከናታን እህት ጋርስ የፍቅር ህይወት ይጀምራሉ ብላችሁ ታስባላችሁ? ናታን በህይወቱ ውስጥ ምንም አይነት ደስታ አላገኝም። እስካሁን ድረስ ምስቅልቅል ያለ ህይወት ነው ያለው። እንዳያችሁት ቤዛ ከናታን አይደለም ያረገዘችው ከያፌት ከድሮ ፍቅረኛዋ ነው። እሱም ደግሞ አውቆ ነው ያንን ነገር ያደረገው። ከሱም እንዳረገዘች ያውቃል። ኤፍራታ ቤት ውስጥ ስትጠፋበት ለማጣራት ቀጥታ ናታን ቤት ሄዶ ነበር። እዛም ጋር ሲሄድ ማንም ሰው የለም ነበረ። ቤት ውስጥ የነበረችውን ገነት ነበረች። ገነትን ምን ፈለክ ምናምን ስትለውና ስታዋራው ነበር። ገነት ግን በጣም እየተጠራጠረች ነው። ይሄ ሰውዬ የሆነ ነገር አለ ከኋላው እያለችም ነበረ። እርግጠኛ ነኝ ከአሁን በኋላ እንደምትከታተለውም እርግጠኛ ነኝ። ምክንያቱም ኤፍራታም የሷ ልጅ ናት፣ ናታንንም እየተከታተለችው ስለሆነ ማለት ነው። ገነት በጣም ክፉ ሆናለች ለቤቱ ለሁሉም ማለት ነው፣ በተለይ ለናታን። ምክንያቱም ኤፍራታ በሱ ምክንያት ነው ህይወቷ የተመሰቃቀለው፣ በቤዛ ምክንያት ነው ህይወቷ የተመሰቃቀለው ብላም ስለምታስብ ማለት ነው። ቤት ውስጥ ሂዶ ናታንን ሲያጣው ምንድን ነው ያደረገው? ቤዛን ልሂድና በቃ የት እንደሄደ ልጠይቃት ብሎ ፎቅ ነበር የወጣው። ቤዛ ግን ተኝታ ነበር። ቀጥታ ሄዶ ምንድን ነበር ያደረገው? እሷ ህይወቷን ማመሰቃቀል ስለሚፈልግ እንዲሁም ደግሞ ልጁ ያረገዘችው እንዲወርድ ስለሚፈልግ ውሃ ውስጥ መድኃኒት ጨምሮ ከዛም በኋላ እሷን ነበር የቀሰቀሳት። እሷ ግን ስትነሳ በጣም ደንግጣ ነበር። ደንግጣ ውጣልኝ፣ ቀጥታ ህይወቴን አታበላሸው፣ ሰላማዊ ኑሮ እየኖርኩ ነው ስትለው ነበር። ነገር ግን እሱ አልሰማትም። የድሮዋ ፍቅረኛዬ እያለ የተለያዩ ነገሮችን እያለን ነበረ። ያም ሆነ የሆነው ደግሞ አቶ ሉሊት እንከፍ እንከፍ እያለ መጣችባቸው። ሉሊት ሁሉም ጋር ጥልቅ ማለት ትወደለም ተከታትለው ገባች። ስትገባ ሁለቱን ነበር ያገኘቻቸው። ምክንያቱም ሉሊት ያፌት ፍቅረኛው እንደነበረ ስትሰማ ከናታን እንዲያላረገዘችና ከያፌት ከድሮ ፍቅረኛዋ አርግዛለች ብላ በጣም ስለምትጠራጠር ማለት ነው። ስለዚህ ምንድን ነበር ያለቻቸው? አሀ እናንተ ከናታን ጀርባ የሆነ ነገር እያደረጋችሁ ነው ስትላቸው ነበር። በዛም ምክንያት በፊት ስትጮህበት የነበረችው ቤዛ አይ ውሃ ሊሰጠኝ ነው የመጣውና ደግሞ ለሌላ ጉዳይ ነው የመጣው እንጂ ምንም አይነት ግንኙነት የለንም ስትላን ነበር። ምክንያቱም ነገሮችን ለማድበስበስ እሱ ያመጣውን ውሃ አለውል በግዷ ቤዛ ነገሮችን ለማስመሰል ቀጥታ ጠጥታው ነበር። ያንን ውሃ በመጠጣቷ እሷ ሌላ ውስጥ ነበር የገባችው ማለት ነው። ያፌት ከቤት ውስጥ ወጣ። ያፌት ከቤት ውስጥ ከመውጣቱ ከሉሊት ጋርም ተዛዝተው ሉሊትም ከክላሷ ወጣችላት። እሷ ከመውጣቷ ወዲያውኑ ቤዛ በጣም ነበር የታመመችው። ነፍስ ውጪ ነፍስ ግቢ ሆነ። ምክንያቱም መድኃኒቱ እሷን ህይወቷንም አደጋ ላይ የሚጥል እንዲሁም ደግሞ ጽንሱም ሆዷ ውስጥ እንዲሞት ነበር ያደረገው። ናታንም ተደናግጦ እሷን ቀጥታ ወደ ሐኪም ቤት ነበር ይዟት ሄደው። ሐኪም ቤት ሲሄድ ይዟት ሲሄዱ ግን ያልሆነ መድኃኒት እንደወሰደች ነበር የተናገራቸው። እሷም ደግሞ ምንም አይነት መድኃኒት እንዳልወሰደች ነው የተናገረው። ምክንያቱም ምንም ስላልወሰደች እና ምንም ጥርጣሬ ውስጥ ስላልገባች ማለት ነው። ግን ያንን ነገር ያደረገው ልጇ እንዲሞትና እንዲሁም ደግሞ መድኃኒቱን እንድትውጥ ያደረጋት ያፌት ነበር ማለት ነው። በጣም በሚያሳዝን ሁኔታ ቤዛ በጣም አዝናለች፣ ናታንም በጣም አዝኗል። ልጃቸውን ሆዷ ውስጥ እንዲታጣውም ተደርጓል ማለት ነው። ይህ ሁሉ ሴራ የያፌት ሴራ ነው ማለት ነው። የእሷንም ህይወት የማመሰቃቀል ስራ፣ የናታንም ህይወት የማመሰቃቀል ስራ በልጃቸው ሰላም እንዳያገኙ ያደረጋቸው ያፌት ነው ማለት ነው። ሉሊት ቀጥታ ደውላም ነግራው ነበር። ስትነግረው ምንድን ነበር ያላት? በጣም ያሳዝናል ነበር ያላት። ናታንንም ሲያገኙ በጣም አዛዘከኝ ወንድ ጓደኛዬ ነበር ያለው። በጣም ያስመስላል እነሱ ፊት ግን ከጀርባው ግን በጣም ብዙ ተንኮሎችንና ሴራዎችን ይሰራል። በመቀጠል ደግሞ የናታን እህት ያፌት እንደገዛው ቤቱን አታውቅም ነበር። ናታን ነገራት። እሷ ግን ከኋላ የተለያዩ ነገሮችን እየሰማች ስለሆነ የቤዛ ፍቅረኛም እንደሆነ ስላወቀ ብዙ ነገሮችን እየሰማ ስለሆነ እርግጠኛ ነህ የእኛ ቤት መሆኑን ሳያውቅ ነው ወይ ያፌት ቤቱን የገዛው ስትለው ነበር ናታን። ናታን ግን ምን ብሎ ነበር የመለሰላት? አዎ ያፌት የእኛ ቤት መሆኑን አያውቅም ለዛ ነው የገዛው ሲላል ነበር። እርግጠኛ ነህም ስትለውም ነበረም። እሷ ተደናግጣለች። ስለዚህ ቀጥታ ያፌት ቤት ከናታን ጋር ሄደዋል። እና ያፌትም ተደውሎ እነ ናታንና የናታን እህት በሩ ጋ ናቸው ሲሉት በጣም ተደናግጦ ነበር። ምክንያቱም እዛ ጋ ኤፍራታን ያገታት ድሮ የነናታን ቤት እሱ ገዛው ቤት ስለሆነ ኤፍራታ እዛ ውስጥ ስላለ በጣም ተደናግጧል።
በጣም ከምንም በላይ ደንግጧል። እውነት በዛን ሰዓት ኤፍራታ ስልክም ሲደወልለት እስሩ ነበረች እና እንደመተኛት ብላለች። የተለያዩ ነገሮችም እያወራን ነበር፣ ስለ እናቱም ስለ ራሱ ሕይወትም እያወራን ነበር። ነገር ግን እሷ እንቅልፍ ወስዷታል። ስልኩ ሲደወልለት ግን ተነስቶ አንስቶ በሩ ላይ እንዴት እንደነበሩ ተነግሮታል። እውነት የዛን ሰዓት ኤፍራታ እነ ናታንን ድምጻቸውን ስትሰማ፣ እህቱን ድምጻቸውን ስትሰማ ጥላቻ ያድርባት ይሆን? የእነሱ እጅ አለበት ብላ ትጠራጠር ይሆን? ወይንስ ቀጥታ ወጥታ እዛ እውነታውን ትዘረግፈው ይሆን? እናንተስ ምን ታስባላችሁ? አስተያየታችሁን አስቀምጡልኝ። በያላችሁበት ሰላማችሁ ይብዛልኝ። በቀጣይ እስከምንገናኝ።